ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን እንደምን ውላችኋል? ዛሬ ዕለተ ሰኞ ነው። የበዓል ማግስት እንደመሆኑ ጥሩ በዓል እንዳከበራችሁ ተስፋ እናደርጋለን። የተለያዩ የህልም ፍቾችን አሁን ዛሬ የተቀሩትን ይዘን ቀርበናል። እስከ ሮብ ድረስ በሚኖረን ቆይታ እንግዲህ ህልሞቻችሁን በእንዲህ መልኩ ትርጓሜውን ይዘንላችሁ መጥተናል። Like፣ subscribe፣ share ብታደርጉ ደስ ይለናል። ቤተልሔም ለገሰ አብሬያችሁ ቆይታ አድርጋለሁ። ሶሎ ኪዳ ከእስር ቤት ስወጣ አየሁ። ሌላ ደግሞ የእህቴ ልጅ እያስመለሰው እና ቅፌው ውሃ እያረኩለት ሳረጋጋውና ፊቱን ሳጸዳለት አየሁ የሚል ነው። ከእስር መፈታት በእውነተኛውም ዓለም ከጭንቀት መላቀቅ፣ ተስፋ ከመቁረጥ መዳን የሚሉት ናቸው። እንደገና ደግሞ አንዳንድ የማይፈለጉ ነገሮች በህይወት ዘመን የማይሆኑ ነገሮች በማስታወክ ሌሊት ሌሊት ስለሚወጣ እሱም ጥሩ ነው የሚል ሀሳብ አለ። ብዙ ዩቲዩብ ሰላም ሺ ይብዛልን፣ እንኳን ደህና መጣሽ ብለሻል። አመሰግናለሁ። በህልም ፍርፋሪ መመልከት ምንድን ነው? የሆነ market ውስጥ ገብቼ ብዙ አይነት የሚያማምሩ ፍራፍሬዎችን ቆሜ ስመለከት አየሁኝ። ፍራፍሬ የሚሸጠው ወንድ ነበረ፣ እኔና የማላውቀው ሴት ነበረንና የኔ የባለሱቅ ወይም ፍራፍሬ ሻጩ ቤትህ እኮ በፍራፍሬ ተሞልቷል፣ ስለዚህ የምትንቀሳቀስበት ቦታ ስለሌለ ፍራፍሬዎቹን እኛ የቆምንበት መስኮቱ አጠገብ አስጠጋቸውና መንገዱ ይሰፋልሃል አልኩት። ለምን ሲለኝ ተንቀሳቅሰ ለመሸጥ እንዲያመች አልኩት እና 3 ኪሎ ሽንኩርት ስጠኝ እያልኩ ሽንኩርቱን ሳይሰጠኝ ከእንቅልፍ የነቃው። ፍራፍሬ ጥሩ ነው፣ ፍሬያማነትን መትረፍረፍ የሚያሳይ ነው። በጣም ቆንጆ ህልም ነው። የአሜን እናት በቴሌግራም የላኩልሽን አላየሽውም ኑራ ነኝ የሚል ልከሻል። ኑራ የሚል እውነት ለመናገር አላየሁትም፣ ግን check አደርገዋለሁ። ሚሚ ይታፍሩ እኩል ቁመት ያለው ጸጉር መሬት ላይ ተነስንሶ ማየት የማን ነው ጸጉር? ያንቺ ጸጉር ነው የሌላ ሰው ጸጉር ነው የሚለውን እናያለን። ያንቺ ከሆነ ረዝሞ ከሆነ በጣም ጥሩ ነው። ተቆርጦ ወድቆ ከሆነ እሱ ጥሩ አይደለም። ቲጂ ወንድሞቼ ባሪያ ዘመንሽ ይባረክ ብለሻል። አዎ ልክ ነሽ። ያለሁበት ሁኔታ ከባድ ነው። ፈጣሪ እንዲረዳኝ ጸልዩልኝ። ይህን የምታነቡ ሁሉ ወለተ ኢየሱስ እያላችሁ ያለሁት ደግሞ ከሀገር ውጭ ነኝ። ቲጂ ጸልዩልኝ ብላለች። ለሁላችን ሁላችን ብንጸልይላት በመከራ ጊዜዋ አብረን ብንቆም በጣም ጥሩ ነው። ጓደኞቼ ሲያብዱ አየሁ። ምንድን ነው ይሄ? ጥሩ አይደለም። እውነት ለመናገር ጸሎት ያስፈልጓል። ማለት ጓደኞች ክፉ ነገር እንዳይገጥማቸው መጸለይ እንዳለብን የሚያሳይ ነው። ሀና ሀና ዘመንሽ ይባረክ ብለሽኛል። አመሰግናለሁኝ። ወኪ ወለዩዋ መኪ ወለዩዋ ሰላም ቤቲ፣ እኔ የምወደው ልጅ ነበረኝ፣ ግን በቤተሰብ ምክንያት ክፍተት ፈጥረን እሱ ሌላ ጋር ፍቅር ጀምሯል። እናም በህልሜ ከእሱ ጋር መንገድ እየሄድን ድንገት ፈጥኖ ይሮጣል። ከዛም በርቀት ሳየው ብስክሌት ላይ ይመስለኛል የተፈናጠረ ይወድቃል፣ ይገለባበጣል። እናም እንድረዳው እየጮኸ ይጣራል። እኔም እሱን ለማዳመጥ ስሮጥ መንገድ ላይ ሌላ ሴት ታግደኛለች። በጣም ጨነቃለሁ። እባክሽ ወይ አንቺ ሮጠሽ አድኚው ወይም መንገዱን ክፈችልኝ እላታለሁ። ግን ሮጥኩ ስል ደግማ ታሰናክለኛለች። እናም ትቸው በሌላ አቅጣጫ ስሄድ ዛፍ ስር መነጽር ለብሳ የተቀመጠች ሴትዮ አያለሁ። መሬቱ ጨፌ ነው። እናም ስቀርባት ልጁን እንደ ሕፃን ልጅ አቅፋው አይዞሽ ምንም አልሆንም ግን ጠብቂው ብላ ወደ እኔ ተገፋዋለች። በዛ መሀል ወደ እሱ ስሮጥ ያገደችኝ ልጅ ልትቀበላት እጅን ትዘረጋለች። እና እኔ ቀድሜ አቅፈዋለሁ። ሴትዮዋ መነጽሩን ስታወልቅ እናቴ ሆና አያታለሁ። እናም አይዞሽ ጠብቂው ብላኝ ትሄዳለች። በሳይክል መሮጡ ካለበት ሁኔታ በፍጥነት ለመውጣት መሄዱን የሚያሳይ ነው። ግን እዛም ያለበት ቦታ ጥሩ እንዳልሆነ ጭንቀት ውስጥ ሊኖር እንደሚችል፣ ስለዚህ ብትጸልይለት አብረሽ ብትመክሪው ብዙ የምትረጁ ነገር እንዳለ የሚያሳይ ነው ህልሙ። የአሜን እናት ቤቲ ህልም ስትፈቺ እንደ ትረካ ነው የማዳምጠው። የበፊት ተከታይሽ ነኝ። ያየሁት ህልም ከወር በፊት ነው ብለሽኛል። አመሰግናለሁ። የአፓርታማው አከራያችን ቢሮ ውስጥ ሳወራ በአበባ ማስቀመጫ የተቀመጠ የደረቀ በሶ ብላ ነበር። አንስቼ ወሰድኩት። በጣም የሚያምር ሽታ ነበረው። ቢሮ ውስጥ ቡኒ ሶፋ ነበር። ወፍራም ቀይ ሴት ከኔ ጋር ነበረች የሚል ማለት የጠወለገ ወይ ደግሞ የደረቀ በሶ ብላ ኑሮ በሶ ብላው ግን ምን የሚያደርግ በሶ ብላ ነው ማለት የደረቀ የጠወለገ ነው። ግን በሶ ብላው ያንቺ ነው ወይ? ለማንኛውም የቢሮሽ ማለት ያሰሪሽ የመዓዛው ቤቱን እንደሚቀየር የቆየ ነገሩ እንደ አዲስ እንደገና እንደሚሸት የሚያሳይ ነው። ዋቅ ሳልማ ሰላም ላንቺ ይሁን። እኔ እንኳን ቻናልሽን እከታተላለሁ ግን ጥያቄ አቅርቤ አላቅም እና እባክሽ ጨንቆኛል። ይችን ህልም ፍችልኝ። ከለምለም ቄጤማ ውስጥ እየሮጥኩ እየሄድኩ መሀሉን አልፌ ገደል ውስጥ ገባሁ። ያ ገደል ከወገቤ ድረስ ምንም ብዬ ዳር ላይ ወጥቼ የሚስበኝን ሰው ብፈልግ ማንንም አጣሁ። በዳር በኩል ለጥ ያለ ሜዳ ነው እና የሚይዘውን ድንጋይ ይዤ ልወጣ እየሞከርኩ ብንን አልኩ። አሁን ያለህበትን ችግር መከራ የሚያሳይ ነው። ስለዚህ እንድትጸልይ ጸልየህ ማፍረስ የሚገባህን ነገር እንድታፈርስ የሚያሳይ ነው። ሰላም ቲዩብ ቀይ ልብስና ቀይ ጫማ መልበስ ከ color ጋር በተያያዘ ቀይ የሚያምርባቸው ሰዎች አሉ። አይ ቀይ ደግሞ የደም ምልክት ነው፣ dangerous ነው የሚሉ ሰዎች አሉ። ስለዚህ አንዳንዱ የሽብር ምልክት ሊሆን ይችላል። አንዳንዱ ደግሞ ከቀይ ጋር በተያያዘ የጥሩ የመልካም ነገር ምኞት መግለጫ ሊሆን ይችላል። እና ጠዋት ስትነሺ በጣም ደብሮሽ ነው ወይ የተነሳሽው? ወይ ደስ ብሎሽ ነው ወይ የተነሳሽው? በምን አይነት አጋጣሚ ነው ልብሱን ወደሽዋል የሚለው መታየት ያለበት ህልም ይመስለኛል። ስለዚህ ጠዋት ካልደበረሽ ጥሩ ህልም ነው፣ ደስታ ይመጣል። ግን ጠዋት ስትነሺ በቃ በጣም ነጭናጫ ምናምን ካረገሽ ጥል ሌላ ነገር ሊሆን ስለሚችል ንዴትሽን ቆጠብ እንድታደርጊ ትመከሪያለሽ። ሞዋ ኢትዮጵያ በጣም ትልቅ የስቴዲየም ጫፍ ላይ ወጥቼ ዓለምን ስመለከት አየሁ። ግን እንዴት እንዳወጣው አላውቅም። እንዴት እንደምወርድ ደግሞ ጨንቆኛል። ፍቺውን ንገሪኝ። የስቴዲየም ጫፍ ላይ መውጣት ዓለምን ማየት የከፍታ ጊዜ ነው። ግን ከፍ ካልክ በኋላ ወይ ደግሞ ከፍ ካልሽ በኋላ እንዴት መውረድ እንዳለብሽ አሁን የሚያሳስብሽ ነገር እንዳለ መውጣት እንደመውረድ በጣም ቀላል ስላልሆነ ማለት ነው። ከይረዲን ቲዩብ ቤቲ እናመሰግናለን። ከመንፈሳዊ አንጻር ይፈታ ብለሃል። በህልሜ ሀገር ቤት ነው። ከኛ ቤት ሁለት ፍሬ የእሳት ፍም በእጄ አንስቼ በመያዝ ሲያቃጥለኝ ወደ ላይ የወረወርኩት መልሼ እየቀለብኩት ወደ ታላቅ ወንድማችን ቤት እንደምንም አንዱን አድርሼ ቤቱ ላይ በነበረ የማገዶ ማቀጣጠያ ጨመርኩት። ማቀጣጠያው ውስጥ የራሱ ፍም ነበረው። እሳት ነገር ነው። ከጎረቤት የሚነሳ ነገር ሊሆን ስለሚችል መጸለይ ነው። ፎርቱና hi ቤቲ ምንሽን ነው በጣም ነው የምወደው ብላኛለች። ለእኔም ከቻልሽ ህልሜን እንድትፈችልኝ ነበር። እኔ በህልሜ እባባ ያለው ተቸገርኩ። ከዛ በፊት ደንግጬ እነሳ ነበር። አሁን አሁን ግን ለምጄው በዛው ሳልነሳ እቀርና ቀኑ ሙሉ ግን ሲረብሸኝ ይውላል። የማያቸው ህልሞች ደግሞ በተለያየ መንገድ ነው ብለሻል። ከህልም ጋር በተያያዘ ደጋግመን ፈተናል። ቢሆንም ግን ያው ማለት የእባቡ ነው ችግሩ። ስለዚህ ጸሎተኛ የምትሆኝ ከሆነ ወይ ጸሎተኛ ከሆንሽ ብትጸልይ እንደነዚህ አይነት ነገሮች ከውስጥሽ ይወጣሉ። ሀብታም ጸጋዬ እንዳትረሽ ጽፌልሻለሁ አልሽኝ። የቱ ጋር እንደሆነ አላወቅኩም። ልክ እንዳየው ስታየዋለሁ። ሀፒሜም ቤቲ እንዴት ነሽ? በስደት ነው ያለሁት። ህልሜን ፍችልኝ። አሰሬ ሻርፕ ሰታኝ ውስጥ አገኘሁት። ሻንጣውን ስከፍተው ንብ ወሮታል። የእኔ ልብስ ላይም የእሷ ላይም እገታ ላይ አንገቷ ላይ ሊነድፈኝ ስል በእጄ አራግፈዋለሁ። ጠላቶች ማራገፍ ነው። ንብ ከጠላትነት ማለት ስራ ልታገኙ ወይም ስራችሁ fruitful እንዳይሆን፣ ለምሳሌ ነጋዴ ብትሆኑ እንኳን ነጋዴ ነግዳችሁ ትርፋችሁን እንዳታጣጥሙ። ንብ ለምሳሌ በጣም ቆንጆ ማር ትሰጣለች የሚጣፍጥ፣ ግን እሱን ለማግኘት ንድፊዋን ማለፍ አለብን። ስለዚህ በህይወታችሁ የሚያጋጥመው መልካም ነገር ለማሸነፍ ንድፊያውን ለማሸነፍ ይህንን ንድፊያውን ማለፍ አለበት። በህይወትም መከራን ማለፍ እንዳለባችሁ የሚያሳይ ነው። ጥሩ ነገር ልታገኙ ግን መከራን እንዳል መጠነኛ ብዙ አይደለም ልታሸንፉት የምትችሉት። ማርያም አማላጄ በሚል ስም ደግሞ የመጣ ሰላም ሺ ይብዛ፣ ይችን ፍችልኝ። እኔ ያለሁት በስደት ነው። በአውቶቡስ ስሄድ አገር ቤት ይመስለኛል። አውቶቡስ ምንድን ነው ብለሻል። ቀደም ሲል የፈታናቸው ህልሞች ላይ ያሉ ከመኪና ጋር በተያያዘ ምስጋናሽ ደስ አለኝ። Welcome ብለሻል። አመሰግናለሁ። ሀና ፍቅር ሰላም በቴሌግራም ልኬልሽ ነበር የሚል አለ። ስምሽን ካስቀመጥሽ አገኘው ነበረ። ረታ ሲሳ አመሰግናለሁ። ቤቴ እግዚአብሔር ይጠብቅሽ፣ ጭንቀቴን አቅለሸዋል። ውድድ ነው ማድረግሽ ብለሽኛል። አመሰግናለሁ። ያው የሰው ጭንቀትን የሚያቀል እግዚአብሔር ነው። ዳዊት ታምራት ቴሌግራም channel bot channel ኡን አገኘሁት። በ bot channel እኛና እናንተ የምንገናኝበት ስለሆነ በሱ ማግኘት ትችላለህ። ትዝታ ተሰማ ህልም ፍችሽን አጠቁሚብን ነው ያልኩት። ህልም ፍችሽን አታቁሚብን ነው ያልኩት። እሺ ትዝታ፣ እግዚአብሔር እንደረዳን አናቆምም። አመሰግናለሁ በጣም። ሀይሚ ኢትዮጵ እናመሰግናለን ብለሻል። አመሰግናለሁ። የአሜን እናት good morning ቤቲ ብለሻል። አመሰግናለሁ። በቴሌግራም ህልሜን ልኬልሽ መሬት ተሰንጥቆ መጀመሪያ ጥቁር ጭቃ የሚለው በቴሌግራም በዚህም ፈተነዋል። እንዲሁ ኤም ሚዲያ የሚል ገራሚ ህልም ነው፣ ከቤቲ እንጠብቃለን የሚል አለ። ተመሳሳይ አሁን የአሜን እናት የላክሽልኝና እኔ የተረጎምኩት to some extent ይመሳሰላል ከኤም ሚዲያ ከተረጎመልሽ ጋር። ጸጋ በረከት ነው፣ ከማዕድን ጋር በተያያዘ ይመስላል ብሏል። ከጭቃው ከወጣ በኋላ ተሰንጥቆ መጀመሪያ የወጣው መከራ በኋላ የሚመጣ ትልቅ ነገር እንዳለ የሚያሳይ ነው። ስለዚህ ተመሳሳይ አይነት አንድምታ አለው። እናመሰግናለን። ፈቺውም የላክሽልንም። ወለተ ማርያም እግር ጭቃ ውስጥ ሲገባ ማጥ ካልሆነ የሚወጣበት ከሆነ ቶሎ የሚያልፍ መከራ ነው። ማጥ ድጥ ከሆነ ግን ትንሽ የሚቆይ መከራ ነው ተብሎ ይታመናል። ቤቲ አማረ፣ hi ቤቲ፣ ባዶ እግር መሄድ ምንድን ነው? አንዳንዴ ጫማዬን አገኘውና ባዶ እግር መሄድ ጥሩ አይደለም ማለት ያለን ገንዘብ ማጣት ነገር ማጣት ነው እና መጸለይ ያስፈልጋል። ቢላ ከጓደኛሽ ተቀብለሽ በቤት መስኮት ስጢው ጠላትሽ መባረሩን ያሳያል ብለው አንዳንዶች ያምናሉ። Everything happens for a reason። ቪዲዮ ለማየት ስንገባ like መጫን አንርሳ ብለሻል። አመሰግናለሁ። ፍሩዝ ሁሴንም አዋተርሱ እኔ አንዳንዴ ረስቼ ወጥቼ ተመልሼ like አደርጋለሁ ብለሽናል። በጣም ነው የምናመሰግነው። Thank you ሁለታችሁ። አቤል እናመሰግናለን። እኔንም እየጠበቅኩ ነው እንዳትረሹ ብለሃል። Hopefully እየተፈታ ነው ወይ ተፈቷል ብዬ ገምታለሁ። አሜን ፍቃዱ ዛሬ ደግሞ አንደኛ ነኝ ደስ ብሎኛል ብሏል። ህልሜን ስለፈታሽልኝ አመሰግናለሁ። እንደምናደርሽ ብሎኛል። አመሰግናለሁ። Everything happens for a reason። ሰላም ቤቲ፣ እንዴት አመሸሽ? ከምወደው ሰው ጋር አንድ ጋቢ ለሁለት ለብሰን ስንሄድ አየሁ። ሰውየው አፈቅረዋለሁ። ጋቢው ቁመቱ ዘርግተን ለብሰን ስንሄድ አንዲት አሮጊት ሴት በሽሙጥ ታይናለች የሚል አለ። ይሄንን ሀሳብ አብራችሁ መልበሳችሁ ጋቢው ዘላቂ መሆናችሁን ሽሙጡ የሚቀናባችሁ ሰው ነው የሚል ፍቺ እዛው ጋር ተሰጥቷል። እናመሰግናለን በጣም። ያው አብሮነትን ያሳያል አንድ ላይ መልበስ፣ አንድ ላይ ጋቢን መልበስ። ስለዚህ ተመሳሳይ ነው። ጸዴ የማርያም ልጅ ሰላም ላንቺ ይሁን ቤቴ። ህልሜ ምን መሰለሽ? ጸጉሬ እንዳለ ሸብቶ አየሁ እና ሳየው በጣም ደነግጣለሁ። ምን ይሆን ሽበት? By the way ከጥበብ ጋር በተያያዘ እንደዚህ አይነት ነገር አለው። ስለዚህ በሌላ በኩል ደግሞ ከስነ ልቦና አንጻር ያለ ጊዜ አረጃለሁ ብሎ ማሰብ እንደሆነ የሚናገሩም አሉ። ፍቅር ወለየዋ ሰላም ቤቲ፣ እባክሽ ህልሜን ፍችልኝ። ረጅም ቀሚስ ለብሼ ቀሚሱ አደናቅፎኝ ከደረጃ ላይ ተንከባልዬ ወደቅኩ። ቀሚሱ በጣም ያምራል። ወርቃማ የሀበሻ ቀሚስ ነው። ሰዎች እኔን ለማገዝ ሲሞክሩ እኔ ራሴው እነሳለሁ፣ እርዳታ አልፈልግም ስላቸው ተጎዳሽ እንዴ ሲሉኝ አይ በመውደቄ ደስ ብሎኛል፣ ባልወድቅ እንዴት ከስህተት እማር ነበር ብያቸው ከወደቅኩበት ተነሳው። በህይወትሽ የሚያጋጥምሽንና ሁሌ ከስህተትሽ መማርን እንደ ትልቅ ድል ስለምትገምቺ በሀሳብሽ ያለውን ነው ያየሽው። ማንነትሽን የሚገልጽ ህልም ነው። ሀኒ አለም ሰላም ላንቺ ይሁን እህቴ። እስኪ ህልሜን ፍችልኝ። ውሃ እየሞላሁ ውጪ ሆኜ ከቧንቧ ከዛ ድንገት ዝናብ መጣና ደስ ብሎኝ መዋኘት ጀመርኩ። እየዋኘሁ ከወጣሁ ከዛ በኩባያ ውሃ ጠጣሁ። ሌላም ሳይክል በእጄ ይዤ ሌላም ብዙ ጊዜ ተራራ ወጣለሁ። ሶሪያ በዛት ብለሻል። ቁጥብ ቁጥብ ነበረ እስከ ዛሬ ማለት የምታገኘው ገንዘብ የምታገኘው ነገር፣ አሁን ግን በሰፊው ወደ አንቺ የሚመጣ በረከት እንዳለ የሚያሳይ ነው። ፖርቶኬን ተባረኪ ብለሽኛል፣ አመሰግናለሁ። ሚስተር ፎን እንኳን ደህና መጣሽ። በጣም ረጅም ህልም ስለሆነ ይህን ኮፒ አድርገሽ በቴሌግራም ላይ ብናየው በጣም ጥሩ ነው። እኔ አለም ህይወቴ እንኳን ሰላም መጣሽ ብለሻል፣ አመሰግናለሁ። አበባ ካሳ የድሮ ፍቅረኛ ሰላም ስለኝ ያየሁት ሰላምታ ምንም አይደለም። ሻሎም ለሁሉም ቤቲ የኔ አልተፈታም፣ ሶስት ዙር ዘለሽኛል ብለሻል። አልዘለልኩም፣ ተፈቷል። በትክክል እኔ ራሱ ማስታውሰው ማለት ሁሉንም መስራት ስለማንችል የተፈታውን በማየት እንኳን አግዙን። ምክንያቱም የቱ ጋር እንደፈታ ነው ለማስታወስ በጣም ከባድ ነው። ለእናንተ ግን ቀላል ነው። Check ብታደርጉት ጥሩ ነው። ሻሎም አሁን እንደተፈታልሽ እርግጠኛ ነኝ። እኩሽ ክፍሌ ጓደኛዬ ጠፍታ ወደ ቤት ስመለስ አየው፣ እንጨት ለቅማ ስገባ አየው አለች። ጓደኛዬ ተፋታ ነበር እና ወደ ቤት ስመለስ አየው፣ እንጨት ለቅሜ ስገባ አየው አለች። እንደገና ድጋሚ የሚመለስ ነገር እንዳለ የሚያሳይ ነው። እንጨት ለቅሞ ተመልሶ ቤት መግባት። ዳንኤል ኤምኬ ስለፈታሽልኝ ያለሁበት ሁኔታን ስለነገርሽኝ ተመሳሳይ ነው፣ አመሰግናለሁ ብሏል። አሜን ፍቃዱ አይዞሽ እህቴ እግዚአብሔር ሁሉን ይፈተዋል የሚል ሀሳብ ለማን እንደተመለሰ አላወቅኩም። ሰላም ዩቲዩብ እንዲሁ እሺ፣ እሱን ፈተኗል። ቤዛ የላከችልን ፈተናል። በሌላ በኩል ደግሞ አሮጌ ቤት ገብቼ ጠባብ ናት የድሮ ፍቅረኛ ትልቅ ቴሌቪዥን ስጦታ ይሰጠኛል። በፊት የሰጠኝ ራሱ እለዋለሁ። ሌላውን የቤት ውስጥ በሰላም ከጓደኞቼ ጋር እየተጫወትን ወደ እብድ ሁሉም ይቀየራሉ። ለማረጋጋት ስሞክር ለጓደኛ ሊጎዱኝ ይችላሉ ብዬ ጎረቤት ገባው። ከባድ ዝናብ እየዘነበ ነበር። እነሱም እየረበሹ በዝናብ ውጪ ቁጭ አሉ። ምንም እንዳልተፈጠረ ዝናቡ ሲያባራ ወጥቼ እንዲገቡ ለመንኳቸው፣ ጸልይላቸው። ይሄ ተመሳሳይ ህልም ነው ማለት ልክ አይደለም። አለመረጋጋታቸውን በህይወት ደስተኛ እንዳልሆኑ እና የተለያየ እንደዚህ የሚያሳይ ነገር ስላለው እባክሽ ብትጸልይላቸው በጣም በጎ ነው የሚል አንድምታ አለው። እጅግ አድርገን እናመሰግናለን። የተከበራችሁ አድማጮቻችን ዛሬ የላካችሁልን ህልም በእንዲህ መልኩ ተፈቷል። ሌሎች ህልሞችን ደግሞ እንድትልኩልን በአክብሮት ጋብዛለን። በነገው ዕለትና ከነገ በስቲያም እንዲሁ ይቀጥላል። በትዕግስት አልተፈታም ያላችሁን በትዕግስት እስከ ሮብ የምንለቀውን ህልም በትዕግስት እንድትሰሙ ወይ እንድትከታተሉ ከወዲሁ በአክብሮት እንጋብዛለን። Like፣ subscribe፣ share አድርጉ። መልካም ጊዜ። ቻው።